ሰላም ጤና ይስጥልን ውድ የአንድ አፍታ ቤተሰቦች፣ እንደምን አላችሁ? የሰኔ 17 ቀን 2013 ዓ.ም የዕለተ ሐሙስ ዜናዎቻችንን ይዘን ቀርበናል። አስቀድመን ዋና ዋናዎቹን እንጠቁማችሁ። ኢዜማ ከምርጫው ጋር ተያይዞ ወደ ፍርድ ቤት የምወስደው ጉዳይ ሊኖረኝ ይችላል ሲል አስጠንቅቋል። ኢዜማ ምርጫው ላይ ውጤት ቀያሪ ስህተቶች ነበሩ ሲልም ገልጿል። ወደፊት ፓርቲው ምን ለማድረግ እንዳቀደም ይፋ አድርጓል። ይህን የኢዜማን አነጋጋሪ መግለጫ በቀዳሚነት ይዘነዋል። ከምርጫው ጋር በተያያዘ ኦፌኮ አስገራሚ መልእክትን አስተላልፏል። ቀደም ሲል ምርጫው በ6 ወር መደገም አለበት ያሉት ፕሮፌሰር መራራ ዛሬ ደግሞ ምርጫ ፍትህና ዲሞክራሲ አምጥቶ አያውቅም ሲሉ ተናግረዋል። ሙሉ መረጃውን በዜናችን ውስጥ አካተነዋል። በሳውዲ ያሉ ኢትዮጵያውያን በ2 ሳምንት ጊዜ ውስጥ ሙሉ ለሙሉ ሀገሪቱን ለቀው ይወጣሉ ተብሏል። እንዴት ነው የሚወጡት የሚለውን ሙሉ ዘገባ በመረጃችን አካተነዋል። አምባሳደር ዲና ሙፍቲ ሳምንታዊ መግለጫቸውን ሰጥተዋል። በመግለጫው በርካታ አነጋጋሪ ጉዳዮችን አንስተዋል። በምርጫው ማግስት ታቅዶ ስለነበረው ከፍተኛ ጥፋት ያልተሰማ መረጃን አውጥተዋል። ዝርዝር ጉዳዩን በዜና መረጃችን አካተናል። ሰባት ፓርቲዎች በወላይታ የተደረገው ምርጫ እንዲደገም ጠይቀዋል። ሌሎች መረጃዎችም አሉን። አብራችሁን ቆዩ። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ዛሬ በሰጠው መግለጫ ፓርቲው በምርጫ ወቅት ያጋጠሙትን በርካታ ተግዳሮቶች በተመለከተ አቤቱታ ያቀረበለት የኢትዮጵያ ብሔራዊ ምርጫ ቦርድ ጉዳዩን በአጽንኦት ተመልክቶ ውሳኔ የማይሰጥባቸው ከሆነ ጉዳዩን ወደ ፍትህ አካላት እንደሚወስድ አስታወቀ። ኢዜማ ዛሬ በሰጠው መግለጫ ሰኔ 14 የተደረገው ሀገራዊ ምርጫ ሂደቱና ውጤቱ ሙሉ በሙሉ ለሕዝብ የተገለጸ ባይሆንም በብዙ ግልጽ ችግሮች የታጀበ ነበር ብሏል። ኢዜማ ሰኔ 14 ቀን 2013 ዓ.ም የተደረገው የስድስተኛው ሀገር አቀፍ ምርጫ የመጨረሻው ውጤት እስኪገለጽ የምንጠብቅ ሲሆን፣ ቅድመ ምርጫና በምርጫው ወቅት ኢዜማ በተወዳደረባቸው በርካታ የምርጫ ክልሎች ያጋጠሙትንና በየሰዓቱ ለምርጫ ቦርድ ያሳወቃቸውን በርካታ ተግዳሮቶች በአጽንኦት ተመልክቶ ውሳኔ የማይሰጥባቸው ከሆነ ጉዳዩን ወደ ፍትህ አካላት ይዘን የምንሄድበትን ሁኔታን ቀድመን ለሕዝብ የምናሳውቅ ይሆናል ብሏል። ኢዜማ የምርጫ 2013 ዓ.ም አጠቃላይ የፓርቲውን የምርጫ እንቅስቃሴ የሚያስተባብር የምርጫ ስትራቴጂክ ማኔጅመንት ኮሚቴ አጠቃላይ ምርጫውን ሂደት በተመለከተ ከሚያዘጋጀው የግምገማ አጠቃላይ ሪፖርት፣ በድርጅት በኩል በብሔራዊ ስራ አስፈጻሚ ኮሚቴ በተቋቋመው ቡድንና ከፓርቲው ውጪ በተመረጡ ገለልተኛ አካላት ከሚቀርበው ግምገማ ተነስተን አጠቃላይ ሁኔታውን ለኢትዮጵያ ሕዝብ እንገልጻለን ሲልም አስታውቋል። ኢዜማ ህዝባዊ መሰረቱ ጠንካራ ነው ያለ ሲሆን፣ የፓርቲው የወረዳ መዋቅሮች በምርጫ ሂደት የተገኘውን ውጤት፣ ልምድ፣ የሰው ኃይል፣ ልዩ ልዩ ግብዓቶችና ወዘተ የመሳሰሉትን ፓርቲውን ይበልጥ ለማጠናከር መጠቀምና ድርጅቱን በጥንካሬ ለመምራት በየደረጃው የሚገኙ የፓርቲው አመራሮች፣ አባላትና ደጋፊዎች ከዚህ ምርጫ ማግስት ጀምሮ ብርቱ እንቅስቃሴ እንዲያደርጉና በቀጣይ ለሚያጋጥሙን አገራዊ ጉዳዮችና ሰላማዊ ለሆኑ የትግል እንቅስቃሴዎች ራሳችንን እናዘጋጅ ሲል ጥሪ አቅርቧል። ከምርጫ በኋላ በሀገሪቱ ደም እንዲፋሰስ የሚፈልጉ ኃይሎች ነበሩ ሲሉ አምባሳደር ዲና ሙፍቲ ተናገሩ። የኢትዮጵያ ሕዝብ ምርጫውን በሰላማዊ መንገድ በማከናወን በዕለቱ ደም ለማፋሰስ ያቀዱ ኃይሎች ሴራ ከሽፏል ሲሉ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ተናገሩ። ቃል አቀባዩ ይህን ያሉት ዛሬ በሰጡት መግለጫ ሲሆን፣ አምባሳደሩ በምርጫው ወቅትና ከምርጫ በኋላ በሀገሪቱ ደም እንዲፈስ የሚፈልጉ ኃይሎች እንደነበሩ አስታውቀዋል። በምርጫው ዕለት የነበረውን ሂደት በርካታ አገር አቀፍና ዓለም አቀፍ መገናኛ ብዙሃን በስፋት ሽፋን የሰጡት መሆኑንም ገልጸዋል። የአፍሪካ ህብረት የምርጫ ታዛቢ ቡድን ምርጫው ተአማኝና ሰላማዊ እንደነበር ማረጋገጡንም አክለው መናገራቸውን የኢትዮጵያ ዜና አገልግሎት ዘግቧል። በተያያዘ አምባሳደሩ በሳውዲ አረቢያ የሚገኙ ዜጎችን በ2 ሳምንት ውስጥ ሙሉ ለሙሉ ወደ ሀገራቸው ይመለሳሉ ሲሉ አስታውቀዋል። ቃል አቀባዩ እንዳሉት በሳውዲ የሚገኙ ዜጎች ጉዳይ በ2 ሳምንት ውስጥ ምላሽ ያገኛል። በሳውዲ አረቢያ የሚገኙ ዜጎች ላይ የሚደርሰውን እንግልትና ስቃይ ለማስቆምም የተለያዩ ባለድርሻ አካላት የተካተቱበትን ግብረ ኃይል ተቋቁሞ ስራውን እንደጀመረ ገልጸዋል። ይህ ግብረ ኃይል በሳውዲ አረቢያ ያሉ ዜጎችን ሙሉ በሙሉ በቀጣዩ 2 ሳምንታት ውስጥ ወደ ሀገራቸው ይመልሳል ተብሎ እንደሚጠበቅም ቃል አቀባዩ አስታውቀዋል። ከቅርብ ጊዜያት ወዲህ በሳውዲ ያሉ ኢትዮጵያውያን ላይ ከፍተኛ እንግልትና እስር እየገጠማቸው መሆኑን ዜጎች በተደጋጋሚ መናገራቸው ይታወሳል። ባለፈው ሳምንት ዜጎቹ ያሉበትን ሁኔታ ለመመልከት የልዑክ ቡድን ወደ ሪያድ ማቅናቱንም የውጭ ጉዳይ ሚኒስቴር ማሳወቁ አይዘነጋም። ይህንንም ችግር በዘላቂነት ለመፍታት በቀጣዮቹ 15 ቀናት ዜጎቹን ሙሉ በሙሉ ወደ አዲስ አበባ የመመለስ ስራ እንደሚከናወን አምባሳደር ዲና አስታውቀዋል።
ምርጫ ፍትህ እና ዲሞክራሲ ሊያመጣ አይችልም ሲል ኦፌኮ ተናገረ። ስድስተኛው ሀገራዊ ምርጫ መካሄዱን ተከትሎ መግለጫ ያወጣው የኦሮሞ ፌዴራሊስት ኮንግረስ ኦፌኮ በብሔራዊ ድርድር ያልተደገፈ ምርጫ የፖለቲካ ቲያትር ከመሆን በዘለለ ፍትህና ዲሞክራሲ ሊያመጣ አይችልም ብሏል። ፓርቲው በማህበራዊ ፌስቡክ ገጹ ላይ እንዳስነበበው ለ3 ዓመታት ያህል በሀገሪቱ ስኬታማ የዲሞክራሲ ሽግግር እንዲደረግ ከፍተኛ ጥረት ሲደረግ እንደነበር አስታውሶ ነገር ግን የፖለቲካ መሪዎች ትርፋማ ውይይት እንዳይደረግ ሲገፉ እንደነበር ተናግረዋል። የእኛ ፍላጎትም ሆነ ሲነሱም የነበሩ ድምጾች ምርጫው ከውይይት በኋላ እንዲደረግ የሚጠይቁ ነበሩ። ይህንን አረጋግጠናል ሲል ያክላል። ምርጫው ለሌላ ጊዜ ተላልፎ መላው ኢትዮጵያውያንን የሚወክል እንዲሆን እንዲደረግ አስቀድሞ ሲጠይቅ መቆየቱንም ነው የገለጸው። በጥልቀት ከተመለከትነው የመራጮች ፍላጎት አሁንም በጠረጴዛ ላይ ይገኛል ብሏል ኦፌኮ በመግለጫው። ምርጫ ቦርድ እንዳስታወቀው ከምርጫ ቦርድ ውጪ 79 የምርጫ ጣቢያዎች ተገኝተዋል። በመቶዎች የሚቆጠሩ ድምጾች ምርጫ በጭራሽ ያልተደረገባቸው ናቸው። በኦሮሚያ ውስጥ በመቶዎች የሚቆጠሩ ወረዳዎች የብልጽግና ፓርቲ ድራማን ለማስጌጥ ከራሱ ጋር ተወዳድሯል ብሏል ኦፌኮ። በጦርነት ምክንያት ትግራይ ውስጥ ምርጫ የለም። 100 እጅ በድምሩ በ50% ያህሉ ማለት ይቻላል ምርጫ አልተደረገም። ተጽዕኖንም ለመተንበይ የፓርቲው ሰው መሆን አያስፈልግም ብለዋል። የኦሮሞ ነጻነት ግንባርና ፌዴራል ኮንግረስ ከምርጫው ተገፍተን መውጣታችን ማንንም አልጠቀመም ነው ያለው። የኦሮሞ ሕዝብ ለለውጡ ትልቅ መስዋዕትነት ከፍሏል፣ ግን ክህደት ተፈጽሞበታል ነው ያለው ኦፌኮ። ምርጫው በሀገሪቱ ውስጥ በፍላጎት የተሞላ መሆን ካልቻለ ለሁሉም ዲሞክራሲያዊነት ኢትዮጵያ ሰላምንና መረጋጋትንና አንድነትን ሊያመጣ እንደማይችል፣ ብልጽግናን ሊያመጣ አይችልም ብሏል ኦፌኮ በመግለጫው። ህዝቡን እያሸበረ በዚህ እቀጥላለሁ የሚል ከሆነ ዳግም በተጠናከረ መልኩ የኃይል እርምጃ ይወሰድበታል ሲል የሀገር መከላከያ ሰራዊት አስታወቀ። ከሰሞኑን ትግራይ የነበረው የኢትዮጵያ መከላከያ ሰራዊት ለምርጫው ሰላማዊነት ሲባል ወደ ሌላ የሀገሪቱ አካባቢዎች መንቀሳቀሱን ተከትሎ በሽብርተኝነት የተፈረጀው የህወሓት ሚሊሻዎች ከተደበቁበት በመውጣት ሰላማዊ የትግራይ ህዝብን ሲሸብሩ ነበር ተባለ። ይህንን ያለው የሀገር መከላከያ ሰራዊት ዛሬ በሰጠው መግለጫ ነው። የሰራዊቱ የህዝብ ግንኙነት ዳይሬክተር ኮሎኔል ጌትነት አዳነ ሀገራዊ ምርጫውን ተከትሎ ከውጭም ከውስጥም ስጋት ስለነበር ሰራዊቱ በመንግስት ትዕዛዝ መሰረት ከትግራይ ወደ ማዕከል ምስራቅ፣ ምዕራብና የደቡብ የሀገራችን ክፍል እንዲንቀሳቀስ ተደርጎ ነበር ብሏል። ይህን ሁኔታ እንደ መልካም አጋጣሚ በመውሰድ በየጢሻው ተደብቆ የነበረው የህወሓት ሚሊሻ ህዝቡን ሲያስገድድና ሰላማዊ እንቅስቃሴውን ሲያስተጓጉል ነበር ሲሉ ተናግረዋል። መከላከያ ሰራዊቱ በወሰደው እርምጃ ህዝቡን ወደ ሰላማዊ ኑሮ መመለስ ተችሏል ሲሉም ተደምጠዋል። ዳይሬክተሩ የወደሙ መሰረተ ልማቶችን በፍጥነት በመስራት ገበሬው እንዲያርስ፣ ነጋዴው እንዲነግድ፣ ተማሪዎች እንዲማሩ ለማድረግ በርካታ ስራዎች እንደተሰሩ ገልጸዋል። ይህ መልሶ የማቋቋም ስራ ተጠናክሮ እንዲቀጥል እየተደረገ ባለበት ወቅት የህወሓት ኃይል ህዝቡ ተጠቃሚ እንዳይሆን ፋይዳ ቢስ ትንኮሳዎችን ከተደበቀበት እየወጣ እየተነኮሰ ይገኛል ብሏል። አሸባሪው ቡድን ህዝብን እያሸበረ በዚህ ቀጥላለሁ የሚል ከሆነ ዳግም በተናጥል መልኩ የኃይል እርምጃ እንደሚወሰድበት አስታውቋል። የማህበራዊ አንቂዎች ህዝቡን እረፍት እንዲሰጡትና ወደ ልማት እንዲመለስ እንዲያደርጉ አሳስቧል። ዳይሬክተሩ ህዝቡን በውሸት በማደናገር አሸንፈናል በማለት ማጭበርበር ዋና ተግባሩ የሆነው ይህ አሸባሪ ቡድን ሰሞኑን የሚነዛው የአውሮፕላን ድብደባም እሱ እንደሚለው ሳይሆን ሰኔ 15 ቀን የሰማዕታት ቀንን አከብራለሁ በሚል ከተደበቀበት በወጣበት ወቅት በተመረጠ መልኩ በራሱ ላይ ብቻ የተወሰደ እርምጃ ነው ብሏል። ኢዜማን ጨምሮ 8 ፓርቲዎች በወላይታ ዞን በ7 የምርጫ ክልሎች ምርጫ እንዲደገም ጠየቁ። በደቡብ ክልል ወላይታ ዞን የተወዳደሩት 8 ፓርቲዎች በዞኑ ባሉት 7 የምርጫ ክልሎች የተደረገው ምርጫ በገዢው ፓርቲ ስለተጭበረበረ ውጤቱ ውድቅ እንዲደረግላቸው በጋራ በጻፉት ደብዳቤ ምርጫ ቦርድን ጠይቀዋል። 8ቱ ፓርቲዎች ኢዜማ፣ ንእፓ፣ ውብን፣ ውህዴግ፣ እናት፣ ህብር ኢትዮጵያ፣ ኢሶዴፓና ኢህአፓ ፓርቲዎች ሲሆኑ በዞኑ ተፈጽሟል ያሉትን የምርጫ ማጭበርበር ዘርዝረዋል። ፓርቲዎቹ ተፈጽመዋል ካሏቸው ተግባራት መካከል የምርጫ ታዛቢዎችን ድብደባና አፈና፣ ከድምፅ አሰጣጥ ሂደት በፊት በሳጥኖች የድምፅ መስጫ ወረቀቶችን መክተት፣ መራጩን ማዋከብና ለመራጮች ምልክት ማድረግና ሌሎችንም ዘርዝረዋል። ፓርቲዎቹ ምርጫ ቦርድ ቅሬታቸውን ተመልክቶ ማስተካከያ የማያደርግ ከሆነ በዞኑ ምርጫ ባልተካሄደባቸው ቀሪ 6 የምርጫ ክልሎች ራሳቸውን እንደሚያገሉ ገልጸዋል። በተያያዘ ህብር ኢትዮጵያ ዴሞክራሲያዊ ፓርቲ በደቡብ ኦሞ ዞን ሐመር ወረዳ ጊመካ ቀበሌ ነዋሪ የነበረ የፓርቲው አባልና የምርጫ ታዛቢ የነበሩት አቶ ግርማ ታደሰ ተደብድበው እንደተገደሉበት አሳውቋል። የገዳዮቹ ማንነት ለጊዜው አለመታወቁን ገልጾ ጉዳዩን ለሚመለከታቸው የጸጥታ አካላት አሳውቆ ምርመራ እየተደረገ እንደሆነ ፓርቲው ገልጿል። ውድ የአንድ አፍታ ሚዲያ ተከታታዮቻችን የዕለቱ ዜናዎች ተጠናቀዋል። በያላችሁበት መልካም መልካሙን ተመኘን። ሰላም።